ብርሃን ቅዱስ ገብርኤል መንፈሳዊ የካህናት ማሰልጠኛ መንፈሳዊ ኮሌጅና የስራ አመራር ኢንስቲትዩት ዋና ኃላፊ የበላይ ጠባቂ፣ ክቡር መልአከ ሰላም ቆሞስ አባ ኪዳነ ማርያም ወርቁ፣ የሀገረ ስብከታችን ልዩ ልዩ የክፍል ኃላፊዎች፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ሰዓት ይህችን ዕለት በእጃችን ላይ ጨምሮ ከተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ርእሰ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጥልቅ እስከ ጥልቅ የተመሰገነ ይሁን። ዘቦቱ ኩሉ ኮነ፣ ሁሉ በሱ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 3። ቅድም በቅዳሴው መካከል ለብፁዕ አባታችን አቡነ ጎርጎርዮስ የተነበበልን የዕለቱ ወቅቱን በተመለከተ የዮሐንስ ወንጌል ከቁጥር 1 ጀምሮ እስከ 19 ያለው የመጽሐፍ ቅዱስ ክፍል ነው። ከእኔ ጋር ለአጭር ደቂቃ ነው የምንቆየው። በሰፊው ብፁዕ አባታችን ያብራሩልናል፣ ያስተምሩናል። ዘመኑን ወቅቱን በየጊዜው ቤተ ክርስቲያናችን ከፋፍላ እንደምትጠቀመው፣ ከፋፍላ ለምስጋና ለዝማሬ እንደምትጠቀመው ሁሉ ይህን ሳምንትም ዘመነ ብርሃን ይባላል። ዘመነ ብርሃን ከ7 እስከ 13 ያለው ዘመነ ስብከት ተብሎ ይጠራል። ከ14 እስከ 20 ያለው ደግሞ ዘመነ ብርሃን ይባላል። ከ21 እስከ 28 ያለው ዘመነ ኖላዊ ይባላል። ከቅዱስ ያሬድ የዚህ የወቅቱን አከፋፈል። ስለዚህ ይህ ሳምንት ብርሃን ተብሎ ይጠራል። ስለዚህ በዚሁ መሰረት ይህን የመጽሐፍ ቅዱስ ክፍልም በሶስት ከፍሎ ማየት ይቻላል። የመጀመሪያው ምስጢረ ሥላሴ ነው። ሁለተኛ ምስጢረ ሥጋዌ፣ ሶስተኛ የዮሐንስ መጥምቀ መለኮት ምስክርነት የሰጠው ነው የሚያመለክተው። ስለዚህ ቀዳሚሁ ቃል ምስጢረ ሥላሴን ስንመለከተው ቀዳሚሁ ቃል ውእቱ ቃል ኀበ እግዚአብሔር ውእቱ ቃል ኀበ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ነበረ፣ ያ ቃልም ራሱ እግዚአብሔር ነበረ እያለ ስለ ቅድምናው ያ ቃል ከዓለም በፊት የነበረ እንደሆነ፣ ዓለምን የፈጠረ እንደሆነ፣ ፍጥረታትን በሙሉ የፈጠረ፣ አስገኚ የሌለው፣ የሁሉ መገኛ የሁሉ አስገኚ የሆነው፣ ቅድምናው የማይታወቀው እግዚአብሔር ቃል አካላዊ ቃል እንደሆነ በሰፊው እየተነተነ ይመጣል። ስለዚህ ይሄ ከተናገረ የእሱን ቀዳማዊነቱን ካስረዳ ከመሰከረ በኋላ ሁሉም በሱ ሆነ፣ ያለሱ ግን ምንም የሆነ ነገር የለም። አንዳች ነገር ያለዚህ ቃል የሆነ የለም። በዚህ ቃል ትእዛዝ ነው ሁሉ ፍጥረታት 22ቱ ስነ ፍጥረታት የተፈጠሩት። ይህ ቃል ሰማይና ምድርን የፈጠረ፣ በሰማይም ያሉ በምድርም የሚንቀሳቀሱ ፍጥረታት የፈጠረ ይህ ቃል ነው። ይቀጥልና ስለዚህ የዚህ ሁሉ ሕይወት የሰጠ እሱ ነው።
እሱ ሕይወት ነበረ። የፈጠራቸው ሁሉ ወዘሂ ኮነ በእንቲአሁ ሕይወት ውእቱ። እሱ የፈጠራቸው ሁሉ ሕይወት ያላቸው ናቸው። እሱ ባወቀው፣ እሱ በሚያውቀው ሕይወት የያዙ፣ በሕይወት የሚንቀሳቀሱ፣ በሕይወት የሚኖሩ፣ የሚያልፉም የማያልፉም ፍጥረታት ሁሉ በእሱ ቃል የተፈጠሩ ናቸው ይልና ከዛ በኋላ ስለ ብርሃኑ ይመሰክራል። ይሄ ሕይወት የሰጠው ደግሞ ዘላለማዊ ብርሃን እንደሆነ፣ አማናዊ ብርሃን እንደሆነ፣ ለባህሪው ጨለማ የማይስማማው፣ ጨለማ የማይቀርበው፣ ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ ይላል፣ ወኢይቀርቦ። ብርሃንነቱ ግን ጨለማ የማይስማማው፣ ጨለማ የሌለበት እውነተኛ ብርሃን፣ ብርሃን ዘበአማን እውነተኛ ብርሃን ነው ካለ በኋላ የዮሐንስ ምስክርነት ይቀጥላል። ዮሐንስም ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ። ዮሐንስ የሚባል አንድ ሰው ከእግዚአብሔር የተላከ ነበረ። ስለ እግዚአብሔር ሊመሰክር፣ ስለ ብርሃን ሊመሰክር አስቀድሞ የተላከ ነበረ። እሱ ብርሃን አይደለም። ስለ እውነተኛው ብርሃን ግን ይመሰክር ነበረ። እኔ ብርሃን አይደለሁም ብሎ ስለዚህ ይመስክረዋል ስለ ብርሃንነቱ። ሁለተኛም ከብርሃንነቱ ባሻገርም በምስጢረ ሥጋዌው ቁጥር 14 ላይ እንደተቀመጠው ወዝንቱ ቃል ኮነ ሥጋ፣ ያ ቃል የተባለውን ዓለምን የፈጠረውን ዓለምን ያስገኘው ደግሞ ሥጋ ሆነ፣ ሥጋን ተዋሃደ። የፈጠረውን ባህሪ፣ የፈጠረውን ሰው፣ የሰው ባህሪ ባህሪ ያደረገ፣ ያ በአዳም የቆሸሸውን፣ በአዳም የተዋረደውን፣ ወደዚህ ዓለም የወረደውን የአዳም ባህሪ ባህሪ አደረገ ነው የሚለው። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም። የነሳው ሥጋ ከመላእክት ካልበደሉ፣ በደል ከሌላቸው ከንጹሐኑ አልነሳም። ከበደለውና ንስሐ ከገባው፣ ስለ ኃጢአቱ ለዘመናት ካለቀሰው፣ ስለ ክፋቱ ገብቶት ተመልሶ በኃጢአቱ ተጸጽቶ ንስሐ ከገባው ከአዳም ባህሪ ሰው ሆነ፣ ተዋሃደ። ስለዚህ ሁላችን ከሱ ጸጋን ተቀበልን፣ ከሙላቱ ሁላችን ከበርን እያለ ዮሐንስ ምስክርነቱ ቀጠለ። ዮሐንስ ሰማዕቱ ከልሐ ወይቤ በእንቲአሁ ይመጽእ እምቅድሜየ፣ ይመጽእ እምድኅሬየ ዘሀሎ እምቅድሜየ። ጮሆ ተናገረ። ዮሐንስ ምስክርነቱ ጮሆ ተናገረ። ከኔ በኋላ የሚመጣው ከኔ በፊት የነበረ ነው። ከኔ በፊት የነበረ ነው። እኔን የፈጠረ ነው። እኔን የፈጠረ፣ እኔን ያስገኘ እሱ ነው። ከኔ በፊት የነበረ ነው። የጫማውን እንኳን ሊሸከም፣ የጫማው ማሰር ሊፈታ የማይገባኝ እሱ ከኔ በኋላ ይመጣል ብሎ ምስክርነቱን አስቀምጧል። ስለዚህ የተወደዳችሁና የተከበራችሁ ሁሉ የሚሆነው በዚህ ዓለም ያለው እሱ በፈቀደ፣ የእግዚአብሔር ፈቃድ ሲታከል፣ የሁላችን ሩጫ፣ የዓለም ሩጫ እግዚአብሔር አብሮ ሲኖር፣ እግዚአብሔር ቀድሞ ሲባርክ፣ ያለ እግዚአብሔር የሚሮጠው ሩጫ መጨረሻው አያምርም የሚሆን። የሚያምረው ግን እግዚአብሔርን ይዞ፣ እግዚአብሔርን በጸሎቱ እየጠየቁ ወይኩን ፈቃድከ እያሉ ፈቃደ እግዚአብሔርን መሰረት አድርጎ በእምነቱ ጸንቶ የሚጓዘው ጉዞ ደግሞ መጨረሻው ያማረ ይሆናልና፣ ስለዚህ ሁሉ እግዚአብሔር ያላለው የማይሆን መሆኑን የሚያስረዳው። ስለዚህ ከዚህ እኔ ለመታዘዝ ነው የቀደምኩት፣ የብፁዕ አባታችን ፈቃድ ለመታዘዝ ነውና ከዚህ በመቀጠል ብፁዕ አባታችን ይባርኩናል፣ ያስተምሩናል። ወደ ብፁዕ አባታችን።
በስመ
ክቡራንና ክቡራት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። በሰላም በሕይወት ጠብቆ ለዚህ ጊዜና ሰዓት ያደረሰን ለባለቤቱ ለመድኃኔዓለም ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። እንኳን አደረሰን አደረሳችሁ። ትንሽ አረፍ በሉ ያላችሁበት የተወሰኑት ደቂቃዎች የተወሰኑት ደቂቃዎች ትንሽ አረፍ ብላችሁ ቆያላችሁ። ብዙ አናቆያችሁ። ትምህርቱ ተምረናል። ሁልጊዜ እንደሚነገረው የእግዚአብሔር ቃል ሁልጊዜ ሲነገር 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 የማይሰለች የማይጠገብ ስለሆነ በዚሁ በዕለተ ሰንበት፣ ዕለተ ሰንበት ዕለተ እግዚአብሔር፣ ሰንበት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ እሑድ፣ ቅዳሜ የጌታ ዕለት፣ ዕለተ ሰንበት ደግሞ ዕረፍት፣ የእግዚአብሔር ቃል የሚነገርባት፣ በስሙ የሰየማት፣ ሰንበት ማለት ራሱ ነው። በእሱ የተሰየመች ዕለተ ሰንበት እዚህ መጥተን ተምረን ለፍቶ የምንችለው ተምረን የማንችለው ደግሞ ለቁርባን አዘጋጅተን ራሳችን አዘጋጅተን ራሳችንን አንቅተን እግዚአብሔር አለ ብለን ለመመስከር ነው የምንመጣውና ይህንን በዚሁ ዕለተ ሰንበት ሳያስቀድሱ ጸበል ሳይጠጡ ይፍቱኝ ሳይሉ አይዋሉም። የቻለ በቁርባኑ ተዘጋጅቶ፣ ያልቻለውን ደግሞ ተሳልሞ የእመቤታችን ቅድስት ድንግል ማርያም ቃል ኪዳኗን ሰምቶ ዕለተ ሰንበትን የሚነበበውን አዳምጠን ራሳችን አዘጋጅተን የምንቀበለው ስለሆነ ይህ በዓመት የሚገኝ ዓመታዊ በዓል ነው። ያለፈው እሑድ እንደተማርነው ማለት በዓመት ጾመ ነቢያት ነው፣ ጾም ነው፣ የነቢያት መታሰቢያ ነው። ነቢያት አባቶቻችን ይወርዳል ይወደዳል ይመጣል እና እያሉ እየተራቡ እየተጠሙ እየተጨነቁ ፈኑ ቤተ ማርያም፣ ፈኑ ብርሃነ ተወሰደተ፣ ብርሃንህን ላክልን፣ እውነትህን ላክልን፣ እውነት እንድታበራ አድርገን እያሉ ጾመ ነቢያት ማለት ወደ ልደቱ መጨረሻ መቅድም፣ የልደቱን መቅድም ጾመ ነቢያት ነው። ስለዚህ ይህንን ጾም ብዙ የቄስና ዲያቆን ጾም ነው የሚባለው፣ ግን ከሰባቱ አጽዋማት አንዱ ነው።
አንዳንዶቻችን ግን እንደዚሁ የካህናት ጾም ነው እንላለን። የጸሎት ጾም ነው ይባላል። አልፎ አልፎ ማለት ነው። ቀሳውስት ናቸው የሚጾሙት ይባላልና ሰባቱ አጽዋማት አንዱ ነው። ስለዚህ ጾመ ነቢያት፣ የነቢያት ጾም ጸሎት ምንም ባልነበረበት ጊዜ እንደዚህ አይነት መምለኪያ መስገጃ በኦሪቱ ስርዓት ነበረ፣ የኦሪት ስርዓት። ነገር ግን በዚሁ እንደዚህ መልኩ ባልነበረበት ጊዜ ሁለትም ሶስትም እየሆኑ ይወርዳል፣ ይወለዳል፣ ይመጣል ተናግረዋልና ለአዳም አባታችን ነግሮታልና ይመጣል፣ ይወርዳል፣ እባክህ ናልን፣ እባክህ ድረስልን። ይኸውና ዓለምን እያስጨነቀን ያለውና እንደተናገርከው እንደነገርከን ለአባቶቻችን ለአያቶቻችን እንደነገርካቸው ያንተ ቃል የማይታበል የማይዋሽ ነውና እባክህ ናልን ድረስልን እያሉ የጾሙት ጾም ነው። እሙዴከ ማርያም፣ አርያማዊ ሰማያዊ ስልጣን ልጅህን ላክልን። አንተ መሐሪ ነህና ማረን፣ አንተ ይቅር ባይ ነህና ይቅር በለን። ይኸውና ዓለም ሁሉ አስጨንቆናልና ወጥሮ ሰትሮ አስጨንቆ ጾሟልና እባክህ ምሕረትህን ከሰማይ ላክ። የነገርካቸውን አባቶቻችን የነገርካቸውን ቃል የማይታበል የማይቀር ነውና በእኛ ዘመን ይሁንልን እያሉ ሱባኤ የያዙት የእነሱ ሱባኤ ነው። እኛም የያዝነው የነቢያት መታሰቢያ ነው። አባቶቻችን ለሁሉም ስርዓት አለውና ያገለገሉትንም እንደዚሁ ቤተክርስቲያን ትመዘግባቸዋለችና ጾመ ነቢያት፣ የነቢያት ጾም። ስለዚህ በዚህ አማካኝነት ቅድም የተማርነው የተሰማነው እነሆ ያለፈው እሑድ የመጀመሪያው ስብከት ተብሎ ስንክሳር ይባላል። ዛሬ ዕለተ ሰንበቱ እሑድ፣ እሑድ፣ እሑድ ብርሃን ተብሎ በብርሃንነት ብርሃን፣ ብርሃን። ቅድም እንደሰማነው እንደተማርነው ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል። መጀመሪያ ቃል ነበረ፣ ቃሉ በእግዚአብሔር ዘንድ ነበረ፣ ቃሉ እግዚአብሔር ነው፣ እሱ ነው። ላኪም ተላኪም እሱ ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ ልቦሙ ለአብ ወለወልድ ለአብ፣ አብ ልቦሙ ለወልድ ወለመንፈስ ቅዱስ፣ መንፈስ ቅዱስ እስትንፋሶሙ ለአብ ወለወልድ፣ ወልድ ቃሎሙ ለአብ ወለመንፈስ ቅዱስ። ይህ ሁሉ አብ ልብ፣ ወልድ ቃል፣ እስትንፋስ መንፈስ ቅዱስ ሰው። እነዚህ ሶስት ነገሮች ይዞ ነው ሰው የሚባለው። አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ። ልብ ያስባል፣ ቃል ይናገራል፣ እስትንፋስ ይተነፍሳል።
ይህ ህልውና ሥላሴ፣ ባህርያተ ሥላሴ፣ አብ ወልድ መንፈስ ቅዱስ ከዓለም በፊት ዓለም ሳይፈጠር እግዚአብሔር በአንድነቱ በሦስትነቱ የሚሰለስ የሚቀደስ ምስጢረ ሥላሴ ሲባል ግራ የሚገባ ሰዎች አሉ። ምስጢረ ሥላሴ ራሱ የቻለ ስለሆነ ይህን ስብከት ለማስተማር ሳይሆን እንደዚሁ ለመጠቋቆም ነው። ስለዚህ ከሦስቱ አካል አንዱ አካል ቃል ወልደ እግዚአብሔር ሰው ሆነ። ይህንንም የሚያስተዋውቅ ሰው ተመረጠ። ጥሩምባ የሚነፋ፣ የሚጮህ፣ የሚዘምር ተመረጠ። ማን መረጠው? ባለቤቱ። ማን? መድኃኔዓለም። ማን? እግዚአብሔር። ማን? ሥላሴ ተመረጠ። ማነው እሱ? ዮሐንስ የሚናገር ተናጋሪ፣ አጋፋሪ፣ መንገድ ጠራጊ እሱ ሊናገር ተፈቀደ። ታዲያ ከተናገራቸው አንዱ ጸጋ ወጽድቅ በኢየሱስ ኮነ። ጸጋ እውነቱ በኢየሱስ ሆነልን። እስመ ኦሪት ውእቱ ለነ ጸጋ ወጽድቅ ኮነ። ሙሴ ኦሪትን እንደ ኦሪት ተሹሞ መምህረ ኦሪት ሆኖ አስተምሯል። የኦሪት መምህር እግዚአብሔር ለእያንዳንዱ ዘመናት፣ ለእያንዳንዱ ክፍላተ ዘመናት የየራሳቸው ሹማምንት አለው። ስለዚህ በዚህ አማካኝነት የሐዲስ ኪዳን ማስታወቂያ የሰራ ቅዱስ ዮሐንስ ነው። ዮሐንስ ተናገረ፣ መሰከረ። ስለ ብርሃን ልናገር ነው የመጣሁት። እኔ ብርሃን አይደለሁም፣ እኔ መልእክተኛ ነኝ፣ እኔ አስተዋዋቂ ነኝ። ከእኔ በኋላ የሚመጣው የማይዳሰስ የማይያዝ እሳት ነው። እኔ እንደናንተ ገለባ ነኝ። እኔ ሰው ነኝ፣ እኔ ፍጡር ነኝ። የፈጣሪን ቃል የሚናገር ራሱ ዮሐንስ መሰከረ። ዛሬ ይኸውና ብርሃን ተብሎ የተሰየመው ዕለተ ሰንበት ብርሃን ክርስቶስ ነው። ብርሃን ክርስቶስ፣ የዓለም ብርሃን፣ የማይጠፋ ብርሃን፣ የማያልቅ ብርሃን፣ ብርሃናችን ክርስቶስ ኢየሱስ ክርስቶስ። አሁን የምናመልከው አሁን ህዝቡ ሆኖ ከእኛ ጋር ያለው ኢየሱስ ክርስቶስ ከሰማየ ሰማያት በነቢያት የወረደው፣ ከድንግል ማርያም የተወለደው፣ ክብሩን አድለን። አዎ ሙሴ ኦሪት የተናገረው፣ እኔ ግን የምናገረው ክርስቶስን ነው የምሰብከው። እኔ ንግግሬ ኢየሱስ ክርስቶስ የተናገረው ነው የምነግራችሁ በማለት ጸጋ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋችን፣ ብርሃናችን፣ ሀብታችን፣ ጉልበታችን፣ ሙያችን፣ ጥበባችን ኢየሱስ ክርስቶስ። በስመ ዓለም ወዮም ወከመ እስከ ለዓለም ዘላለማዊ የሆነ ይኸውና በኢየሱስ በር ሆነን የምንናገረው ኢየሱስ ክርስቶስ ዛሬ ብርሃን የተባለው ራሱ ብርሃን ነው። ነቢያት ተምሳሌት ሆነው ምሳሌ ሆነው ለማስተማር ለመስበክ ተላኩ። ብርሃን የተባለው እሱ ነው። የምናመልከው የምንከተለው ይህ ብርሃን ኢየሱስ ክርስቶስ ብርሃኑ ለዓለም የተባለው የዓለም ብርሃን ኢየሱስ ክርስቶስ ነው የምንሰብከውና የተባለው ነገር ነው መናገር ያለ ነው፣ የተነገረው ቃል ነው። ስለዚህ ዛሬ እንደዚህ ሁላችን በዚህ ስንማር እንዲሁ ለማስተማራችሁ ብዙ እንዳይቀር ለመጠቋቆም ነው እንጂ እናንተ ከዚህ ያላችሁ ሁላችሁም የተማራችሁ ናችሁ። ከዚህ የሚሰበክ ሰው የለም። የተሰበከ ነው ሁሉ፣ ትልቁ፣ ትንሹ፣ ሴቱ፣ ወንዱ ሁሉ የተማረ ነው። እኛ የምንናገረው ለማሰባሰብ ነው፣ ለማዘከር ነው እንጂ ሁላችን በውስጣችን ብርሃን አለ። ብርሃኑ ኢየሱስ ክርስቶስ ከእኛ ጋር ነው ያለውና እኛ የብርሃን ልጆች ስለሆን እኛም ብርሃን ነን ማለት ነው። የብርሃን ልጅ እንደዚህ እንደ ዓለም ኩስታሪ ሳይሆን የኢየሱስ ክርስቶስ የብርሃን ልጆች፣ የዓለም ብርሃን ኩስታሪ አለው፣ ጉድፍ አለው። አዎ፣ ሌላ ድቃቂ ነገሮች አሉ። እኛ ግን የክርስቶስ ልጆች፣ የሃይማኖት ልጆች፣ የሰላም ልጆች፣ የፍቅር ልጆች፣ በፍቅር የምንመላለስ፣ ጸበሉን ጠጥተን የቻልነው ቆርበን ያልቻልነው ሆነ ቆርባለን ብለን ነው የምንኖረው። ስለዚህ እንኳን አደረሳችሁ ለማለት ነው። ስለዚሁ ጊዜ ይህንን ለፈቀደልን አምላካችን በየዕለቱ በየሰዓቱ በየቀናቱ የሚከሰቱ ክስተቶች አሉ። ይህንን እድል ባላገኘው ቆሞ ማስቀደሱ፣ ወይን መጠጣቱ፣ የካህናት ድምፅ መስማቱ፣ የእግዚአብሔር ቃል እንደዚህ ስንሰማ ዕድለኞች ነንና እንኳን ደስ አላችሁ ለማለት ነው ልጆቻችን። ስለዚህ በዚህ መልኩ ዮሐንስ የተናገረውን ቃል የሰበከውን ስብከት ሁላችን ሰብከናል። ታዲያ ስንሰበክ የሁሉ ቃል እየፈሰሰ እየተነገረ እየተማርን 20 ሰዓታት በሙሉ በየቤተ ክርስቲያኑ ጮኸ፣ አስተማሪዎቹ፣ ሰባክያን፣ ቀሳውስቱ፣ አስተዳዳሪዎቹ ሁሉም ሲጮህ ይኸውና ዘመናችን ግን ከነ እሾኻችን ያለ ከነ ችግራችን ሰው ከችግር ሰው ከመከራ ከፈተና የማይላቀቅ የተሸከመው ስጋችን ደካማ ስለሆነ ይጠፈጠፋል፣ ይመታል፣ በእግዚአብሔር ቃል ይገረፋል፣ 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 ይገረፋል። አቤት በሰው ላይ ያለ ክፋት! እየሰማችሁ ነው የምናገረው። ደግሞ ጸና ያለ ቃል ተናገሩ ደግሞ ይከፋችኋል። እኛ እንደዚሁ ቅዱስ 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 እንባል ነው የምንወደው። በዓለም ያለው ነው የምነግራችሁ ያለው፣ በዓለም ያለ እሾህ በየመንገዱ በየአስፋልቱ በየወንዛ ወንዙ በየተራራው ይኸው እግዚአብሔር ራሱ ጮኸ፣ በነቢያት አስጮኸ፣ ራሱ ጮኸ። መጮህ ብቻ ሳይሆን ሥጋ ለብሶ በጠባብ ደረት ተወስኖ እኛን መስሎ እኛን አክሎ እንደኛ እየተራበ እየተጠማ እየወደቀ እየተነሳ እናቱ ጋር እየሰገደ አስተማረ። በአካል እኛን መስሎ፣ መስሎ ሳይሆን ሆኖ አስተማረ። ሐዋርያትም ያዩትን የሰሙትን ተናገሩ፣ ለፈለፉ። በሉ ተናገሩ፣ ግን ትቆራረጣላችሁ፣ ትገረፋላችሁ፣ ትመታላችሁ፣ ያሳድዷችኋል፣ ያፈናቅሏችኋል፣ ይደበድቧችኋል፣ ሌላ ቦታ ይወቋችኋል።
ትወቃላችሁ። ለምን? የእኔ ስም ስለተሸከማችሁ። ወትከውኑ ጽኑዓነ በእንተ ስምየ፣ ስለ እኔ ስም የተጠላችሁ ትሆናላችሁ፣ ግን በርቱ በማለት በመንፈስ ቅዱስ አጽናንቶ ወደዚያ ዓለም ላካቸው። ይኸውና ከዚያ ጀምሮ ይጮኻል፣ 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 ይዘመራል፣ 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 ይዘመራል። ቤተክርስቲያን ስትፈናቀል፣ ስትቋቋም፣ ስትወጣ፣ ስትነሳ፣ ፈተና ሲወድቅባት፣ ፈተና ስታልፍ፣ ልጆቿ በየመንገዱ ሲንከራተቱ፣ ሲገረፉ፣ ሲጎተቱ፣ ሲደበደቡ፣ ሲታረዱ፣ ወከዐዉ ደሞሙ ከመ አውያተ ኢየሩሳሌም ወኀጥኡ ዘይቀብሮሙ። ሲጎተቱ በክርስትና እምነት በክሩ በመስቀሉ በቆቡ በቀሚሱ በመስቀሉ ስንት ልንገራችሁ። ይህ ተሸክማ ቤተክርስቲያናችን ትኖራለች። ዘላለማዊት ቤተክርስቲያናችን ልጆቿን አቅፋ ደግፋ የሚንጠባጠቡ የተንጠባጠቡ፣ የሚነሱ የተነሱ፣ የሚያሻግሩ ያሻገሩ። ይኸውና ቤተክርስቲያናችን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ ስሮቿ ምድር ናቸው፣ ቅርንጫፎቿ ደግሞ ሰማይ ጠቀስ ናቸው። አዎ፣ እና የቤተ ክርስቲያን ስርዓትና ሕግ ሰፊ ነውና ሁላችንንም መስካሪዎች መሆን ያስፈልጋል። ተናጋሪ መሆን ቀላል ነገር ነው። ቆሞ መለፍለፍ፣ ቆሞ እየጠቃቀሱ እየዘመሩ መናገር ቀላል ነገር ነው። ቁም ነገሩ በተግባር መፈጸም ነው ከባድ ነው። በትግበራ ላይ ያለ ችግር በትግበራ ላይ ይህንን ትግበራውን ዛሬ እንደምታዩት እንደምትመለከቱት ትግበራውን ስትገብሩ ምን እንደሚደርስ። ስለዚህ በዚህ መልኩ ትናንትና ያከበርነው በዓል፣ በዓለ ቅዱስ ገብርኤል ለናቡከደነፆር ጣዖትን ጣዖት ስገዱ፣ አልሰግድም፣ አንተ የማታየው አምላክ አለ። እኛ በዓይነ ልቦናችን እያየነው ነው፣ ለእሱ ነው የምንሰግደው፣ ትሰግዳላችሁ፣ አንሰግድም በሉ በሏቸው። በእሳት ይጠበሱ ተባለ። ይጠበሱ ይቀቀሉ በዛው ይቃጠሉ ተባለ። ታዲያ እግዚአብሔር ደግሞ አይቃጠሉም አለ። ቅዱስ ገብርኤል ላከላቸው። እሳቱን መታው ይላል። በዱላ በእሳት፣ እሳትና እሳት። ቅዱስ ገብርኤል እሳት ነው። ሰዎች ያሉትም እሳት ነው። እሳቱ እሳቱን አጠፋ። ስለዚህ ከእግዚአብሔር ጋር መሆን ብዙ ነገሮች እናገኛለን እና የተከበራችሁና የተወደዳችሁ ብዙ ሰዓት ማቆየት የሚባል ወንድም